አይ አንደኛችን ስሜት ልናገር ይችላል። ምክንያቱም የሚፈጠረውን ምንም አታውቅም።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። ለዚህ ቻናል አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁኝ። ትላንትና ከአሁን በኋላ በዚህ ዩቱብ አልሰራም በቃ ስል አንዳንዶቻችሁ ደስ ብሏችሁ ነበር የዘጋሁት መስሏችሁ። ወፍ የለም፣ አይበላም፣ አይበላም። ማን በሰራው ማን ይበላል? እና ወፍ የለም፣ አልተውም። እኔ ትላንትና ትንሽ ያው እስቲ ልየው ጥሩም መጥፎም ወዳጅነታቸውን ልየው ብዬ ነበር እንደዛ ያልኩት። አይ ሳስበው የለም አይሰራም እንደዛ አይነት ቀልድ ማለት ነው። እና ዛሬ እንግዲህ ሳምሪና ፋኒ አዲስ አበባ ገብተዋል፣ ትላንትና ማለት ነው። በሰላም ገብተዋል። እንኳን ደስ አላችሁ። በጣም ነው ደስ የሚለው፣ እኛ ደስ ብሎናል። በዛ መሀል ግን የሳምሪ እናት ግን በጣም ተናዳ፣ በጣም እንዴት እኔን ሳይነግሩኝ ምንድን ነው እንደዚህ የበደልኳቸው ምናምን ብላ ስታወራ ነበረ። እሷም የለችም፣ እሷም ሌላ ሀገር ልትዝናና ሄዳለች። አንድ እኩል ናቸው። በዚህ አጋጣሚ እሷ ሌላ ሀገር፣ እነሱ አዲስ አበባ ገብተዋል ማለት ነው። እና ምን ልላችሁ ፈልጌ ነው፣ ሁለቱም በሰላም ገብተዋል። ልጃቸውን ይዘው ሁለተኛ ልጅ ተረግዞ መታደል መታደል እኮ ነው መታደል። በጣም ደስ የሚል አጋጣሚ ነው። ቴዲ አፍሮ ደግሞ አዲስ ሙዚቃ ለቆልናል። በአዲስ ሙዚቃው ምን ተማራችሁ? ምንስ አስተማራችሁ? ምንስ ቅኔ ወሰዳችሁ? እና ፍትህ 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 ደግሞ ለወለጋ ሕዝብ ብያለሁኝ። ለወለጋ እናቶች፣ ለወለጋ አባቶች ፍትህ ፍትህ ይገባል። ፍትህ ብለን ሁላችንም መጮህ ያለብን ይመስለኛል። ጩኸታችን ግን ከእርዳታ ጋር ቢሆን ደስ ይለኛል። ዝም ብሎ ጩኸት ብቻ ትርጉም ስለሌለው ማለት ነው። ጩኸት ብቻ አይበላም፣ ጩኸት ብቻ አይጠጣም። ስለዚህ ምን ልላችሁ ፈልጌ ነው፣ ስንጮህ እስቲ በጋራ የሆነ ነገር እያደረግን ምንድን ነው አሁን ላይ ሁላችንም ወጥተን ፍትህ ፍትህ እያልን ነው። ፍትህነታችንስ እስከ ምን ድረስ ነው? ፍትህ ብለን የምንጠይቀው በአቅማችን ብንረዳ ደስ ይለኛል። እኔ በአቅሜ እኔ ባለኝ ለመርዳት ዝግጁ ነኝ ማለት ነው። እነዛ እናቶች እርግጠኛ ነኝ የሞቱት ብቻ እኮ አይደለም፣ የሞቱት አንዴ ሞተዋል። በህይወት ያሉት እንዳይርባቸው እንዳይቸግራቸው ሁላችንም ብንረዳዳ ጩኸታችን ከእርዳታ ጋር ቢሆን ነው የምለው። እናንተ ምን ትላላችሁ? የእናንተንም ሀሳብ አሳውቁኝ። እኔ share ያለኝን ነገር share አደርጋለሁኝ ማለት ነው። አንዳንዴ ዝም ብሎን ስንጮህ እንደ ፍትህን በእርግጥ ጩኸታችን ይሰማል ብዬ አስባለሁኝ። ወደሚሰማው አካል ይደርሳል። ሁላችንም ስንጮህ በየሚዲያችን ኡ ስንል ማለት ነው። ግን ኡታችን ደግሞ ከእርዳታ ጋር ቢሆን ደስ ይለኛል። ከአቅማችን ጋር ቢሆን ደስ ይለኛል። እየረዳናቸው እናት አባት አሉ እዛ ጋር ቤታቸው በጣም ብዙ ቤተሰብ የሞተባቸው በረሃብ እንዳይሞቱ እናቶች ልጃቸውን ይዘው የሞተ አንዴ ሞተዋል እና ላሉ ሰዎች እንጩህ ነው። ለሞቱት ቤተሰቦች ደግሞ ነፍስ ይማር። ቤተሰባቸው ያጡ ሰዎች ነፍሳቸውን በገነት ያኑርላቸው። በጣም ያሳዝናል። ሀገራችን ውስጥ እየሆነ ያለው ነገር በጣም ያማል። እግዚአብሔር አምላክ ሰላሙን ይላክልን ማለት ነው። የእውነት ኢትዮጵያ አይደለም ለእኛ ሕዝብ አይደለም ሌላ ዜጋ መጥታ መኖር የምታስችል ሀገር ናትና ያለችን፣ በጣም ሰፊ ሀገር ናት ያለችን፣ ግን ተስማምቶ መኖር አቅቶን በየጊዜው ሕዝብ ያልቃል። ይሄ በጣም የሚያሳዝን ነገር ነው። በጣም በጣም ማለት ነው። በየጊዜው ጩኸታችን ብንጮህም መፍትሄ ያገኘ አይመስለኝም። ከዚህ በፊት አማራ ክልል ላይ እንደዚሁ በጣም ብዙ ሰው ሞቶ ነበረ። አሁንም ደግሞ እየቀጠለ ነው ማለት ነው። በቃ አሁን እኮ መቁጠር ብቻ ሆነ ስራችን። ግን የሚመለከተው አካልስ ምን እየሰራ ነው? በጣም እኔ እውነት እያየሁኝ ነበረ በየሚዲያው ማለት ነው። በጣም ነው የሚያሳዝኑት፣ በጣም ነው የሚያስለቅሱት። እናት አባት እንደዛ እያለቀሱ ማየት፣ እናት ልጇ ተነጥቃ፣ አባት ልጁ ተነጥቆ እንደዛ እያለቀሱ ማየት እውነት ህመም ነው እና ለሞቱት ነፍስ ይማር። አሁንም ግን የአቅማችንን ነገር እንረዳዳ ነው ማለት የምፈልገው። ለምን የሞተ አንዴ ሞቷል፣ የሞተ ሞቷል እና ያለ ሰው ነው የሚጎዳው። ስለዚህ ያ እንዳይሆን ደግሞ እስቲ share እንደራረግ ያለውን ነገር። እኔ በበኩሌ ዝግጁ ነኝ ማለት ነው። ያለውን የሰጠን ንፉግ አይባልም። እርዳታችን ወይም ጩኸታችን አሁንም ከአቅማችን ጋር ቢሆንና ከመስጠት ጋር ቢሆን ደስ ይለኛል ማለት ነው። ሀገራችን ሰላም ያደርግልን። ወደ ሳምሬና ፋኒ ስመጣ እንግዲህ እነሱ አጠቃለው ነው የገቡት የሚል ሰው አለ። አጠቃለው አይደለም፣ እናት አባት ቤተሰብ ለመጠየቅ ነው የገቡት። ልጃቸውን ይዘው እንዴት ነው ደስ የሚለው! ግን በጣም ነው ደስ የሚለው። እና ልጅ አቅፎ ሁለተኛ ልጅ ተረግዞ ፋኒ ቤተሰቦቹን አልጠየቀም ነበረ። ወደዚህ ሀገር ከመጣ አልተገናኙም ነበረ ሲሉ ሰምቼ ነው፣ እኔ አላየሁኝም። እና ወደዚህ ሀገር ከመጣ አላያቸውም ነበረ። በጣም ነበረ ደስ ያላቸው። ይቀጥላል ያሉ ነው። Part two ይቀጥላል፣ እኛም እንቀጥላለን። ስለዚህ ይሄንን ነው በሳምሪና በፋኒ በኩል ያለው ነገር ማለት ነው። እናትየው ደግሞ በእርግጥ እኔ ያው ምን እንደምል አላቅም። ቢታረቁ እንደ ሁልጊዜው ደስተኛ ነኝ። ምንም የምለው ነገር የለኝም። እና ዛሬ ግን በትንሹ ይህንን ለማለት ነው የመጣሁት። ትላንትና ዩቱብ ያልሰራበትም ብዬ ነበረ። አሁን በኋላ ዩቱብ በቃኝ ምናምን ብዬ ነበረ። ግን ሳስበው እንዴ ትላንትና ከፍሎኛል፣ ትላንትና አስገብቶልኝ ብር ነጭ ቡዳ ማባረር ነው እንጂ የምን መዝጋት ነው ብዬ ይኸው መጣሁኝ ማለት ነው። ለዩቱቤ ግን አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ ሁኑ። አመሰግናለሁ።